የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ 1 አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምሯል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቱ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እናስተዋውቃችሁ። ልመና አልነበረም ማለት አይደለም፣ አሁን ግን እየተባባሰ ሄዷል። የኑሮ ውድነቱን መቋቋም አቅቶት ህብረተሰቡ መድረሻ እያጣ ነው። ነዳጅ ኑሮ ውድነቱን እያባባሰ ነው አሉ የፓርላማ አባሉ አቶ አበረ አዳሙ። ሚኒስትር ዶክተር ካሳሁን ጎፌ በበኩላቸው በአዲስ አበባ በአንድ ቀን በተደረገ አሰሳ ከ120 ማደያዎች ውስጥ ስድስቱ ብቻ አገልግሎት ሲሰጡ መገኘታቸውን ተናግረዋል። በዝርዝር እናቀርበዋለን። በአዲስ አበባ ከተማ አንዳንድ የደረጃ ሀና ለግብር ከፋዮች ግብራቸውን በጊዜው ባለመክፈላቸው የባንክ ሂሳባቸው መታገዱ ተሰምቷል። ነጋዴዎቹ ግብር አለመክፈላቸው ተረጋገጠ የተባለው በመርካቶ እየተከናወነ ባለው ቁጥጥር ነው ተብሏል። ከዜናዎቻችን አንዱ ሆኖ ይቀርባል። በሌላ በኩል ፕላስቲክ ምርቶችን የሚጠቀሙ ኢንዱስትሪዎች አጠቃቀማቸውን እንዲያስተካክሉ ማሳሰቢያ ስለመሰጠቱ፣ የፋይናንስ ደህንነት አገልግሎት ግብር የሚሰውሩ ግብር ከፋዮችን ለመመርመርና በወንጀል ለመጠየቅ የሚያስችል የመግባቢያ ስምምነት ከአዲስ አበባ ገቢዎች ቢሮ ጋር ተፈራረመ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። ልመና አልነበረም ማለት አይደለም፣ አሁን ግን እየባሰ ሄዷል። የኑሮ ውድነቱን መቋቋም አቅቶት ህብረተሰቡ መድረሻ እያጣ ነው አሉ የፓርላማ አባሉ የተከበሩ አቶ አበረ አዳሙ። የህዝብ ተወካዮች ምክር ቤት ትናንት ስምንተኛ መደበኛ ስብሰባውን አድርጎ ነበረ። በዚህም ወቅት ከምክር ቤት አባላት ለንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ በተለያዩ ጉዳዮች ዙሪያ ጥያቄዎች ቀርቦላቸው ምላሽና ማብራሪያ ሰጥተውባቸዋል። የህዝብ ተወካዮች ምክር ቤት አባል የሆኑት አቶ አበረ አዳሙ በዓለም አቀፍ ተጨባጭ ሁኔታዎች ምክንያት ከውጭ የሚገቡ ሸቀጦች ዋጋ የኑሮ ውድነቱን እያናረው ከመሆኑም በላይ በተለይ በሀገር ውስጥ ምርቶች ላይ የሚደረገው ምክንያት የለሽ ዋጋ ጭማሪ የህዝቡን ኑሮ ሲያመሰቃቅል ተመልክተናል ብለዋል። ላብነትም ጤፍ፣ ስንዴ፣ ምስርና ሌሎች የአትክልትና ፍራፍሬ ምርቶች በሀገር ውስጥ የሚመረቱ ቢሆኑም በጥራትና በብዛት ገበያ ላይ አይገኙም። ቢገኙም ዋጋቸው እጅግ የተጋነነ በመሆኑ በቀላሉ የሚቀመስ እንዳልሆነ አንስተዋል። አባሉ አክለውም የችግሩ ምንጭ ደግሞ ሰው ሰራሽ መሆኑ አይካድም ያሉ ሲሆን ህጋዊ ነጋዴው በኮንትሮባንድ ነጋዴዎችና በደላላ እየተጠለፈ መስራት ከማይችልበት ደረጃ ላይ እንደደረሰ ጠቅሰው በዚህ የተነሳ ልጆችን የማበላቸው አጣሁ የሚሉ አዛውንቶች ጋሽዬ ቁራሽ የዳቦ መግዣ ስጠኝ ራበኝ የሚሉ አንጀት የሚበሉ በርካታ ህጻናትን ማየት በከተማችን እየተለመደ መጥቷል ብለዋል። ልመና አልነበረም ማለት አይደለም፣ አሁን ግን እጅግ እየተባባሰ ሄዷል ያሉት አቶ አበረ በአጭር አነጋገር ደላላ የንግዱን ስርዓት እንደ ተባይ ወሮታል። በዚህም የኑሮ ውድነቱን መቋቋም አቅቶት ህብረተሰቡ መድረሻ እያጣ እንደሆነ አንስተዋል። ሚኒስቴር መስሪያ ቤቱ ህገወጥ ነጋዴዎችና ደላላዎችን ስርዓት ሊያስይዝ የሚችል ዘላቂነት ያለው ስራ ከመስራት ይልቅ አልፎ አልፎ ወይም የሆነ አጋጣሚ ሲፈጠር ይህንን ያክል የንግድ ድርጅቶችን አሽገናል እያሉ በመገናኛ ብዙኃን ማስታወቂያዎችን ከማስተጋባት የዘለለ የንግድ ተቋማቱ በምን ምክንያት እንደታሸጉ፣ ምን አይነት ህጋዊ እርምጃ እንደተወሰደባቸው፣ የማሸጉ እርምጃ ምን ውጤት እንዳስገኘ፣ የንግድ ድርጅቶቹ ከታሸጉ በኋላ የመጣውን ለውጥ ለህዝቡ ሲያሳውቅ እንደማይታይ ገልጸዋል አቶ አበረ። ታዲያ የሀገራችንን ገበያ እየመራ ያለው ንግድ ሚኒስቴር ነው ወይስ ደላላና ህገወጥ ነጋዴ ሲሉም ጥያቄ አቅርበዋል። ለንግድና ቀጠናዊ ትስስር ሚኒስቴር ተጠሪ የሆነው የነዳጅና ኢነርጂ ባለስልጣን ከሚቆጣጠራቸው ተቋማት አንዱ መብራት ኃይል እንደሆነ አንስተው ይሁን እንጂ የመብራት ተደራሽነትና አገልግሎት አሰጣጥ በእጅጉ የተበላሸ ነው። ተደራሽነቱ ፍትሐዊነት የጎደለውና ተዳረሰ የተባለውም በኃይል መቆራረጥ ችግር ተጠቃሚውን የሚያሰቃይ፣ አገልግሎቱን ለማግኘት ያለ ፍረት በእጅ መንሻ ካልሆነ በቀር የማይሰራ ሰራተኛ የበዛበት፣ የሚያሳዝነው ደግሞ ጉቦ ወንጀል መሆኑ ቀርቶ መብት እስኪመስል ድረስ ዋጋ ተምነው ይህንን ያክል አምጣ የሚሉ ሰራተኞች እንደበዙ አቶ አበረ ተናግረዋል። ታዲያ በዚህ ከቀጠለ ምናልባትም ፓርላማውን የምቀበለው ጉቦ አንሶኛልና ሕግ አውጡልኝ ማለት የቀራቸው ይመስላልም ብለዋል። ክቡር ሚኒስቴር፣ ለመሆኑ ለእርስዎ ተጠሪ የሆነው ባለስልጣን መስሪያ ቤት ህዝቡን እያስለቀሰ የሚቀጥለው እስከ መቼ ነው? ይህንን ተቋም መቆጣጠርና ስርዓቱን ማስያዝ ያልተቻለው ለምንድን ነው? ሲሉም ሚኒስትር ዶክተር ካሳሁን ጎፌን ጠይቀዋል። የኑሮ ውድነቱን ከሚያባብሱ ምክንያቶች አንዱ ነዳጅ ነው። የዋጋው ማሻቀብ ምክንያቱ የሚታወቅ ቢሆንም ከዋጋው በላይ ሰልፉ ህዝቡን እያማረረ ይገኛል። ከጥረቱም በላይ ነዳጅ ለመቅዳት በሚደረግ ረጃጅም ሰልፍ ምክንያት የስራ ሰዓት ያላግባብ እየባከነ፣ የትራፊክ ፍሰቱን እያስተጓጎለ፣ እንዲያም ሲል በህገወጥ መንገድ ነዳጅ ከሀገር እንዲወጣ ሰፊ በር እየከፈተ መሆኑን እማኝ መጥቀስ የሚያስፈልግ አይመስለኝም በማለት ኑሮ ውድነቱን በተመለከተ ሰፋ ያሉ ሀሳቦችና ጥያቄዎችን አንስተዋል። የፓርላማ አባሉ አቶ አበረ አዳሙ በጉዳዩ ላይ የንግድና ቀጣናዊ ትስስር ሚኒስቴር ሚኒስትሩ ዶክተር ካሳሁን ጎፌ ምላሽና ማብራሪያ ሰጥተዋል። በመሆኑም ህገወጥ ነጋዴዎችን በተመለከተ የዋጋ ንረት ለመቆጣጠር ባለፉት 5 ወራት በ105 ሺህ ህገወጥ ነጋዴዎች ላይ እርምጃ ተወስዶ ተጨባጭ ውጤትም የተገኘበት ነው ብለዋል። አቅርቦትን በማሳደግና የተቀናጀ የዋጋ ቁጥጥር በመደረጉ የምግብ ነክ የዋጋ ግሽበት አምና ጥቅምት ወር ከነበረበት 29.2% በመቶ ወደ 19% ዝቅ ሊል ችሏልም ብለዋል። በዚህ በኩል የእሁድ ገበያ የኑሮ ውድነቱን ለመቀነስ ከፍተኛ አስተዋጽኦ እያበረከተ እንደሆነ ጠቅሰው ተደራሽነቱን ለማስፋት እየተሰራ እንደሆነና በተለያዩ ከተሞች የግብይት ማዕከላት እየተገነቡ ስለመሆኑ አብራርተዋል። የነዳጅ አቅርቦትና ስርጭት ላይ የሚስተዋለውን ችግር ለመቅረፍ የሚያስችለውም የቁጥጥር ስርዓት መመሪያ በቅርቡ ተግባራዊ እንደሚደረግ ነው የገለጹት። ከዚሁ ከነዳጅ ጋር በተያያዘም በአዲስ አበባ በአንድ ቀን በተደረገ አሰሳ ከ120 ማደያዎች ስድስቱ ብቻ አገልግሎት ሲሰጡ መገኘታቸውን ሚኒስትሩ ገልጸዋል። በነዳጅ የአቅርቦትና የስርጭት ችግር መኖሩን ገልጸው የስርጭት ችግር ለመቅረፍ የተለያዩ ስራዎች እየተሰሩ መሆኑን የጠቀሱት ዶክተር ካሳሁን አክለውም 68 የሚሆኑ ነዳጅ ማደያዎች ነዳጅ እያላቸው የለም ሲሉ መገኘታቸውንም ገልጸዋል። መንግስት ከፍተኛ በጀት በመደብ በሚያስገባው ነዳጅ ላይ እንዲህ አይነት አካሄዶች ሊቀጥሉ አይገባም ያሉት ሚኒስትሩ ቁጥጥር የተደረገ ጠንካራ እርምጃ የሚወሰድ ይሆናል ሲሉም አስጠንቅቀዋል። የፕላስቲክ ምርቶችን ለሚጠቀሙ ኢንዱስትሪዎች አጠቃቀማቸውን እንዲያስተካክሉ ማሳሰቢያ መሰጠቱ ተገለጸ። በአዲስ አበባ ከተማ የሚገኙና የፕላስቲክ ምርቶችን በመጠቀም ምርት የሚያሽጉ፣ መሸጫ መለወጫ የሚያደርጉ ኢንዱስትሪዎች ማስጠንቀቂያ እንደደረሳቸው የከተማ አስተዳደሩ የአካባቢ ጥበቃ ባለስልጣን ተናግረዋል። ባለስልጣኑ ኢትዮጵያ በአዘርባይጃን በተካሄደው የአየር ንብረት ለውጥ ጉባኤ ላይ ተፈጻሚ ለማድረግ ቃል ከገባችባቸው ጉዳዮች መካከል አንዱ የፕላስቲክ ብክለትን መከላከል መሆኑን ጠቅሶ የአዲስ አበባ ከተማ ተግባራዊ እንዲያደርግ መጠየቁን አስታውቋል። ለዚህም ኢንዱስትሪዎች ከሚያመነጩት በተጨማሪ በህብረተሰቡ ያለውን የፕላስቲክ አጠቃቀም መስተካከል ካልተቻለ ከተማዋ ካላት የህዝብ ብዛት አንጻር ጉዳቱ አደገኛ የሚባል መሆኑን የባለስልጣኑ ከፍተኛ ተመራማሪ አቶ ሙላቱ ወሰን ተናግረዋል። በአዲስ አበባ ያሉ አምራች ኢንዱስትሪዎች ለአካባቢ ብክለት የሚወስዱት ሚና ከፍተኛ መሆኑን የገለጹት ተመራማሪው ተደጋጋሚ ማሳሰቢያ ሲሰጣቸው መቆየቱን አንስተዋል። የከተማ አስተዳደሩ የዓለም የጤና ድርጅትን ጨምሮ ሌሎች ረጂ ተቋማት ጋር በተደረሰው ስምምነት መሰረትም ማስተካከል እንደሚያስፈልግ መወሰኑን የገለጹት። ከዚህም በመነሳትም የአየር ንብረት ተቆርቋሪዎች የተሰጠውን ምክር ሀሳብ በመጥቀስ የቅድሚያ ቅድሚያ መሰራት ያለባቸው ጉዳዮች መሆናቸውን አጽንኦት ሰጥተውበታል። ኢትዮጵያ ኮፕ 29 ጨምሮ የተለያዩ ዓለም አቀፍ የአየር ንብረት ለውጥ የተመለከቱ ጉባኤዎች ላይ ስትሳተፍ መቆየቷ ይታወሳል። ባለፈው ጊዜም በተሳተፈችበት ጉባኤ የፕላስቲክ ብክለት ለማስወገድ ቃል ከተገቡ ጉዳዮች መካከል እንደሚገኙበት ከባለስልጣኑ የተገኘው መረጃ ያመለክታል። የፋይናንስ ደህንነት አገልግሎት ግብር የሚሰውሩ ግብር ከፋዮችን ለመመርመርና በወንጀል ለመጠየቅ የሚያስችል የመግባቢያ ስምምነት ከአዲስ አበባ ገቢዎች ቢሮ ጋር ተፈራረመ። የፋይናንስ ደህንነት አገልግሎት በህገወጥ መንገድ የተገኘን ገንዘብ ህጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀሎች መከላከል ላይ እንደሚሰራ የተናገሩት የአገልግሎቱ ዋና ዳይሬክተር አቶ ሙሉቀን አማረ ናቸው። በህገወጥ መንገድ ገንዘብ ከሚገኝባቸው መንገዶች አንዱ ግብር ስወራ ነው። በዚህ መንገድ ገንዘብ የሚያሸሹ ግብር ከፋዮችን መረጃ ከገቢዎች ቢሮ በመውሰድ የግለሰቦቹን የፋይናንስ እንቅስቃሴ መመርመር የስምምነቱ ዋናው ዓላማ ነው ብለዋል። አቶ ሙሉቀን እንደሚሉት የገቢዎች ቢሮ በግብር ስወራ የሚጠረጥራቸውን ግለሰቦች መረጃ ይሰጠናል። የፋይናንስ ዝውውራቸው ላይ የማጣራት ስራ እንሰራለን። ያሸሹት ሀብት ካለ ተከታትሎና ጉዳያቸውን መርምሮ የሚጠበቅባቸውን ግብር እንዲከፍሉ ይደረጋል ብለዋል። በተጨማሪም ስምምነቱ በተለያየ ስራ ላይ ተሰማርተው ሲሰሩ ከቆዩ በኋላ ለሰሩበት ግብር መክፈል ሲገባቸው ግብራቸውን ሳይከፍሉ የጠፉና የግብር ዕዳ ያለባቸውን ግለሰቦች ተከታትሎ የሚጠበቅባቸውን ግብር እንዲከፍሉ ለማድረግም እንደሆነ ተሰምተዋል። የምርመራ ውጤቱ በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ መጠቀምን ካመለከተ ክስ ተመስርቶ ግለሰቡ በህግ እንደሚጠየቅ አቶ ሙሉቀን ጠቅሰዋል። የአዲስ አበባ ገቢዎች ቢሮ ኃላፊ ቢንያም ምክሩ በበኩላቸው ከተማዋ በተያዘው 2017 ዓ.ም 230 ቢሊዮን ብር ከገቢ ግብር ለመሰብሰብ እቅድ ይዛ እየሰራች ነው ብለዋል። ይሁንና ግብርን የሚያሸሹ እንዲሁም ለከተማዋ መክፈል ሲገባቸው በሚሊዮን የሚቆጠር ብር ይዘው የተሰወሩና የግብር ዕዳ ያለባቸውን ሰዎች በማፈላለግ የሚጠበቅባቸውን ግብር እንዲከፍሉ ለማድረግ ከፋይናንስ ደህንነት አገልግሎት ጋር የተደረገው ስምምነት እንደሚያግዝ ተናግረዋል። በአዲስ አበባ ከተማ አንዳንድ የደረጃ ሀና ለግብር ከፋዮች ግብራቸውን በጊዜው ባለመክፈላቸው የባንክ ሂሳባቸው ታገደ። በአዲስ አበባ ከተማ በተለያዩ የንግድ ስፍራዎች ላይ በተለይም በመርካቶ እየተደረገ ባለ ቁጥጥር በርካታ ህገወጥ ነጋዴዎች መያዛቸውንና ህገወጥ እንቅስቃሴን ለመቀነስ ባለሙያዎች በፈረቃ እየሰሩ ይገኛሉ ተብለዋል። የአዲስ አበባ ከተማ ገቢዎች ቢሮ የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ እንደተናገሩት አንዳንድ ነጋዴዎች የቁጥጥር ሰራተኞች አይንቀሳቀሱበትም ተብሎ በሚታሰብበት ሰዓታት ማለትም ከጠዋቱ 12 ሰዓት እስከ 2 ሰዓት እንዲሁም በምሽትና በሌሊት መብራት በማጥፋት ጭምር ግብይት እያከናወኑ መሆኑን ገልጸዋል። የደረሰኝ ቁጥጥር ስራው በሁሉም የከተማ አካባቢዎች ተጠናክሮ እየተሰራ እንደሚገኝ ያነሱት ዳይሬክተሩ በርካታ በህገወጥ ንግድ ውስጥ የተሰማሩና ጥፋተኞች ሆነው የተገኙ ነጋዴዎች ደግሞ 100 ሺህ ብር እየተቀጡ እንደሆነ ተናግረዋል። የግብር መክፈያ ታክስ አዋጁ ከሐምሌ 1 እስከ ጥቅምት 30 ድረስ ግብር እንዲከፍሉ ይደነግጋል። በዚህ መሰረትም በርካታ ግብር ከፋዮች ግብር በመክፈል ሀገራዊ ግዴታቸውን ቢወጡም በደረጃ ሀና ለ የተመዘገቡ ግብር ከፋዮች አሁን ድረስ ያልከፈሉ እንዳሉ ያነሱት አቶ ሰውነት ትልልቅ ግብር ከፋዮችን ለማስከፈል ሰፊ እንቅስቃሴ እየተደረገ ይገኛል ሲሉም ተናግረዋል። እስከ ህዳር 30 ድረስ ክፍያ የማይፈጽሙ ነጋዴዎች ላይ ድርጅታቸውን የማሸግ እንዲሁም የባንክ ሂሳባቸውን የማገድ ስራዎች እየተሰራ እንደሚገኝ ገልጸው ይህ አይነት እርምጃ ሲወሰድ አንዳንዶች ግብር እየከፈሉ እንደሆነም ገልጸዋል። ግብራቸውን በወቅቱ ያልከፈሉ ነጋዴዎች መክፈል የሚችሉበትን እድል ለማመቻቸት ባለሙያው ቅዳሜና እሁድን ጭምር ገብቶ እየሰራ እንደሆነና እስከ ምሽት 2 ሰዓት ድረስ ስራው መቀጠሉን አንስተዋል። ከህዳር 30 በኋላ ግን ህግ የማስከበር ስራዎች ተጠናክረው እንደሚሰሩ ዳይሬክተሩ ተናግረዋል። በወቅቱ ግብርን አለመክፈል ህጋዊ ተጠያቂነት እንደሚያስከትል ጨምረው ገልጸዋል። ህብረተሰቡም ያለደረሰኝ ግብይቶችን ሲያይ በ7075 ነጻ የስልክ መስመር ላይ እየጠቆመን ይገኛል ያሉት አቶ ሰውነት ነገር ግን በቂ እንዳልሆነና አሁንም ይህን አይነት ድርጊት ማህበረሰቡ ሲመለከት በነጻ የስልክ መስመር ላይ ደውሎ እንዲያሳውቅ የአዲስ አበባ ከተማ የገቢዎች ቢሮ የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ ጨምረው ተናግረዋል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀን ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ደግሞ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ አንድ አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምረዋል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደፍላጎቶ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።